ዓለማችንን ያስጨነቁ አደገኛ የመረጃ መረብ ጠላፊዎች። ስም አልባውና በብዙ መንግስታት ተቋማት፣ ኤጀንሲ፣ ኮርፖሬሽኖች የተለያዩ ሳይበር ጥቃትን በማድረስ የሚታወቀው የዓለማችን አደገኛ የሀከሮች ቡድን አኖናይመስ የዓለማት መንግስታትን እረፍት የነሳው በህግና በጉልበት ሳይሆን በመለማመጥ ኮምፒውተርን በመጠቀም የመብላትና የመጠጣት ያህል የቀለላቸው ሰዎች ስብስብ የሆነው የሀከሮች ቡድን ማን ነው? በማንስ ተመሰረተ? ዓለም ላይስ ምን አይነት ኪሳራዎችን አስከተለ? አሁንስ በምን አይነት ሁኔታ ላይ ይገኛል? የሚሉትን በዛሬው ቪዲዮአችን ይዘንላችሁ ቀርበናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ለአልቲሜት ሚዲያ አዲስ ከሆናችሁ subscribe አድርጉ። እንዲሁም ቪዲዮን ከወደዳችሁ ደግሞ like ማድረጉንም አይርሱ። ወደ አስገራሚ ቪዲዮ ስንመለስ ከስሙ ስንጀምር አኖናይመስ ማለት ማንነቱ ያልታወቀ እንደማለት ሲሆን በፈረንጆቹ ዘመን አቆጣጠር በ2003 ነበር የተመሰረተው። እዚህ ቡድን ውስጥ ያሉ ሀከሮች አኖናይ በመባል ይጠራሉ። እነሱም ራሳቸውን hacktivist ብለው የሚጠሩ ሲሆን hack ማለት hacking ከሚለው የተወሰደ ሲሆን tivist የሚለው ደግሞ ከአክቲቪስት ከሚለው የተወሰደ ቃል ነው። የዚህ ቡድን መስራች ኦብሪል ኮቴል ይባላል። ኦብሪል ኮቴል እንደሚለው ከሆነ ይህ ቡድን ዓለም ላይ ያሉ ሴቶችን፣ ሪፐብሊካኖች፣ ወጣቶችና አዛውንቶች የተለያዩ ዘሮችንም ያጠቃለለ ነው። የዚህ ቡድን ደጋፊዎች ነጻነት ታጋዮች ብለው ይጠሯቸዋል። ተቃዋሚዎቻቸው ደግሞ ሳይበር አሸባሪዎች ብለው የሚጠሯቸው ሲሆን ይህ ቡድን ዓለም ላይ ይንቀሳቀሳል። እነማንስ እንዴት ይንቀሳቀሳሉ? እስካሁን የሚታወቅ ነገርም የለም። በእንግሊዝ፣ በአውስትራሊያ፣ በኔዘርላንድ፣ በስፔን እና በህንድ እንዲሁም በቱርክ በመቶ የሚቆጠሩ ሰዎች በዚህ ቡድን ጋር የተያያዘ ተጠርጥረው ተይዘውም ነበር። ነገር ግን መንግስታት ሳይፈልግ ተገዶ ይለቃቸዋል። ምክንያቱ ደግሞ ይህ አኖኒመስ የተሰኘው የሀከሮች ቡድን ነው። መንግስታት እነዛን የያዛቸው ሀከሮች ካለቀቀ ይህ ቡድን ሀገሪቱ ላይ ከፍተኛ የሳይበር ጥቃቶችንም ይፈጽማል። ስለዚህ እነዚህ መንግስት ሳይወዱ በግዳቸው የያዟቸውን ሰዎች ለመልቀቅም ይገደዳሉ። በ2012 በኒውዮርክ ታይም ባወጣው 100 ተጽዕኖ ፈጣሪዎች ሰዎች ውስጥም አኖኒመስ አንዱ ነበር። ይህ ቡድን ሁለት ምልክቶችንም ይጠቀማል። የመጀመሪያው ጭንቅላት የሌለው ሱፍ የለበሰ ጭንቅላቱ ላይ የጥያቄ ምልክት ያለው ሲሆን ሁለተኛው ደግሞ ጋይ ፎክስ በሚባል የሚጠሩት ይህንን ጭንብል ይጠቀማሉ። ሁለቱ ምልክቶች የቡድኑን እምቢተኝነትና አለመታወቅ ሲያመላክቱ አኖናይመስ የመጀመሪያው ሲነሳ hack ያደረገው በመቶ የሚቆጠሩ በሙስሊሞች ስም የተከፈቱ አሸባሪ ቡድኖችንም ፌስቡክ account ነበር። ነገር ግን በጊዜው ዓለማት መንግስት ብዙ ትኩረትም አልሰጡትም ነበር። ታዲያም የዓለማት ትኩረት እንዲሰጥበት ያደረገው ዋና ሳይበር ጥቃቶችንም እንመልከት። የመጀመሪያው ጥቃት ቡድኑ Operation Bank of America በማለት የሚጠራው ጥቃትንም ፈጸመ። ይህ ሳይበር ጥቃት የተፈጸመው የአሜሪካ ባንክ ላይ ሲሆን የአሜሪካ ባንክም የተጠረጠረው ብልሹና ኢፍትሐዊ የሆነ ብድርን አሰጣጥ ለማጋለጥ ሲል በባንኩ ውስጥ 7 ዓመታትና ከዛ በላይ የሰሩ ሰራተኞችንም ኢሜል hack በማድረግ ለህዝቡ ይፋ አድርገውት ነበር። ነገር ግን ኢሜሎቹ ብዙም ወንጀለኛ የሚያስብሉ አልነበሩም። ሌላው ደግሞ Operation Digger በማለት የሚጠሩት የሳይበር ጥቃት ነው። ይህም ጥቃት ያደረሱት እንደ አውሮፓውያን አቆጣጠር በ2009 በአውስትራሊያ መንግስት ላይ ነው። የአውስትራሊያ መንግስት የወሲብ ይዘት ያላቸው ቪዲዮዎችና ምስሎችንም በአውስትራሊያ ህዝቦች እንዳይታዩ ከልክሎም ነበር። ታዲያም ነገሩ ጀመረው እንደዚህ ነበር። በእነዚህም የተነሳ ቡድኖቹ ተቃውሞ ገጥሞት እንዲያስተካክል ለአውስትራሊያ መንግስት ቢያስጠነቅቁም አላስተካክልም በማለቱ አኖናይመስ የጠቅላይ ሚኒስትሩን ይፋዊ website hack በማድረግ ለተወሰኑ ሰዓታት እንዲቋረጥ አድርገውትም ነበር። በዚህም ብቻ አላበቃም። የአውስትራሊያ መንግስት ፓርላማ ይፋዊ የድር ጣቢያን ከጥቅም ውጭ አድርጎታል። በዚህም ተጨማሪ የቡድን Operation Tunisia ብሎ የሚጠራው የሳይበር ጥቃትንም ፈጽሟል። ፕሬዝዳንት ዜን ኤል አብዲ ከስልጣን እስከ ማባረር ያበቃው የቱኒዚያ አብዮተኛ በርካታ ነገሮች ማለትንም በመንግስት ሙስና፣ በስራ አጥነትና በመጥፎ የኑሮ ደረጃ ዋነኛው ደግሞ የመናገር ነጻነትም እጦት ነበር። ይህም ቡድን ዓለማችን ላይ ማንኛውም ሰው የመናገርና የመስራት መብት አለው የሚል እምነትም አለው። በዚህም የተነሳ የቱኒዚያ መንግስት ሳይበር ጥቃትንም አድርሷል። በዚህ አብዮት መነሳት ዋናው ድርሻ የሚወሰደው ይህ የሀከሮች ቡድን ነው። ቱኒዚያ መንግስት ይፋዊ website ን hack በማድረግ መንግስት የፈለገው ሰዓታት ብቻ መረጃ እንዳይደርሰውም አድርጎታል። በተጨማሪ ይህ ቡድን የፈለገው ነገር በቱኒዚያ መንግስት website ላይ ይለጥፍ እንደነበረ በሰዓቱ የደረሱ መረጃዎችንም ይጠቁማሉ። ከዚህም በተጨማሪ ደግሞ በ2011 ሶኒ ኢንተርቴንመንት ላይም ጥቃት ፈጸመ። የሶኒ website በየሳምንቱ በሚባል ሁኔታ hack አድርጎታል። ለዚህ ምክንያት ደግሞ ጆርጂያ የተባለ hacker PlayStation ላይ የሚሰሩ ሶፍትዌሮችን ሰርቆ ኢንተርኔት ላይ ያሰራጫቸዋል። ሶኒ ኢንተርቴንመንት ደግሞ ይህን ሰው ይከሰዋል። ታዲያም በዚህ ሰውዬ ክስ የተበሳጩት እነዚህ ሀከሮች ቡድን የሶኒ ዋና ድረገጽን በመጥለፍ ከፕሌይስቴሽኑ ጋር የተገናኙ ነገሮች በሙሉ አጥፍተውባቸዋል። በተጨማሪ ደግሞ ከባድ ሳይበር ጥቃት የሚባለው Operation Payback እያሉ የሚጠሩት ጥቃት ነው። ዲፕሎማሲዎች ለህዝቡ ይፋ ማድረጉን እንዲያቆም ለመጠየቅም ነበር። ታዲያም የአሜሪካ መንግስታት የደገፉ ታዋቂ ሰዎች ጨምሮ በርካታ ኩባንያዎች አካውንቶቻቸው ተዘግቶባቸዋል። ይህም ቡድን በዚህ ብቻ አላበቃም። ተዘርዝረው የሚያልቁ በርካታ ጥቃቶችንም ፈጽሟል። በዋናነት ግን ዓለማችን እንዲያውቃቸው በርካታ ኪሳራዎችን ያስከትሉባቸው ዋና ዋና የሚባሉ ጥቃቶችንም አስቃኝተናቸዋል። ውድ የተከበራችሁ የቻናላችን ቤተሰቦች፣ ለዛሬ ያዘጋጀንላችሁ ቪዲዮ በዚሁ አበቃ። ቪዲዮን ከተመቻችሁ like፣ እንዲሁም ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ለእናንተ ይሁን። እግዚአብሔር ኢትዮጵያን ይባርክ።